አለይኩም ወራህመቱላሂ ወበረካቱ። የሸምስ ዩቲዩብ ተከታታዮች እንዴት አላችሁ? እንደምን አላችሁ? ከኔ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም ነው። እናንተስ ጋር እንዴት ናችሁ? እኔ ጋር አልሐምዱሊላህ ሰላም ነኝ። እንግዲህ ዛሬ ይዤላችሁ የመጣሁት የአንዲት እህታችን ህይወት ታሪክ ነው። ትንሽ ታሪኩ በጣም ያሳዝናል ማለት ነው፣ ግን መጨረሻው በጣም የሚያምር ያማረ ይሆናል ማለት ነው። የአንዲት እህታችን እንደ ራስሽ ሆነሽ ተርኪልኝ የኔን ህይወት፣ ከኔ ህይወት እህቶቼ ይማሩበታል ስላለችኝ ነው ይዤላችሁ የመጣሁት። እንግዲህ ይቀጥላል ትረካው ማለት ነው። እሺ፣ እንግዲህ ልጅቱ የምትለው በባህር መንገድ እየመጡ ወንድሞቼ አከሰሩኝ፣ ደሃ አደረጉኝ እያለች ነው እንግዲህ እየነገረች ማለት ነው። እንግዲህ እኔና እህቴ፣ እህቷና እሷ መንትያ ናቸው። መንትያዎቹ ወደ ሳዑዲ አረቢያ በ16 ዓመታችን አመራን። በጎረቤት በአካባቢው ሳዑዲ አረቢያ ሄደው ብለው ቤታቸውን ሲገዙ፣ ህይወታቸውን ሲቀይሩ፣ የሚያማምር ልብሶችና ወርቆች ሲለብሱ እኛም አልጋ ባልጋ ህይወት አልጋ ባልጋ ትሆንልናለች፣ እንደነሱ እናፈራል እናብባል ብለን ወደ ሳዑዲ አረቢያ መጣን ትላለች። እሷና እህቷ እንግዲህ እኔና እህቴ መንትያ ነን። ግን እህቴ ትንሽ ሆዷ ጠበቅ ያለ ነው። ትንሽ ራሷን ተወዳለች። ግን ደግሞ ዛሬ ላይ ትክክል ናት ብዬ አሰብኩኝ። እኔ በተጎዳሁበት መንገድ እሷ አልተጎዳችም ትላለች። እና በ16 ዓመታችን መንትያ እህትና እህት ነን። አብረን ወደ ሳዑዲ አረቢያ ቀናን። ከዛ በኋላ እንደመጣ ነው እንደጠበቅ ነው አላገኘንም። እንግዲህ አይለምዶ የለም፣ የሰው ሀገርን ለመድን፣ የሰው ቤትንም ለመድን፣ መስራት ጀመርን ትላለች። እና በመጣን በ2 ዓመታችን ወንድሞቻችን በባህር መጡ። አንዱ ወንድማችን በባህር መጣ። ከዛ በባህር ሲመጣ እንግዲህ የሰው ልጅ በጣም ብዙ ገንዘብ፣ ብዙ ክፍያ፣ በተለይ ደግሞ ሌባዎቹ ከያዙት ብር አምጡ እያሉ እየደበደቡ ብር ያስከፍላሉ። ብር ስላችሁ ቀላል ገንዘብ እንዳይመስላችሁ፣ በጣም በብዙ ሺህ ብር ሪያል ነው። 15,000 ሪያል፣ 14,000 ሪያል ነው የጠየቁን። ከዛ በኋላ እኔ እየሰራሁ ነበረ። ያን ብር ልጁ በባህር መጥቶ ከሌባ ላይ እጅ ወደቀ። ለመሳፈሪያ ብቻ አይደለም ለሌቦቹም ክፍያ ያስፈልጋቸው ነበርና እየሰራን እያለ እህቴ ተጋግዘን እንክፈል፣ የወንድማችንን ዕዳ ተጋግዘን ተበድረን እንላክለትና ከነዚህ ሌቦች ውጣ ብዬ ስላት እሷ በፍጹም የእናት ሆድ ዝንጉርጉር ነውና እሷ ግን በፍጹም ገንዘቤን አልሰጥም፣ ገንዘቤ ነው ዘመዴ ያለችበት አጋጣሚ፣ ስልኬ የዘጋችብን አጋጣሚ ነበር ትላለች። ከዛ በኋላ እንግዲህ የእናቴ ልጅ ነው ወየው ገደሉኝ፣ ደበደቡኝ፣ የእናቴ ልጅ ድረሽልኝ ሲለኝ እኔም የእናቴ ልጅ ነውና መጨከን አልቻልኩም። ከገንዘብ ከሰው አንስቼ ላኩለት። ከሌባዎቹም እጅ ወጣ፣ ገንዘቡን ወሰዱ፣ ልጁንም ተውት። ከዛ በኋላ እንደምንም ብዬ በሚሻወር አንስቼ ሳዑዲ አረቢያ አስገባሁት። ወንድሜ ብዙም ሳይሰራ እንግዲህ ገጠር ወጥቶ ወጣ ወረደ ሲል ብዙም ሳይሰራ ያንንም ገንዘብ ሳይመልስ ወደ ሀገሩ ገባ። ተይዞ ወደ ሀገሩ ገባ። እኔ ግን ያንን ዕዳ የገንዘብ ክፍያ እየከፈልኩኝ እየሰራሁኝ፣ እንግዲህ ከሰው ቤት ያላችሁ የሰው ቤትን ስራ ታውቃላችሁና እንዴት ልጨክን? ወንድሜ ነው እዚህ ጋር የመጣው፣ ከገንዘቡ ልቅ ወንድሜ ይበልጣል ብዬ ያንን ገንዘብ እየሰራው ከፈልኩኝ። እህቴንም አግዢ ብላት በፍጹም እኔ ራሴን ነው እንጂ መቀየር የምፈልገው ወንድሜን ልቀይር አይደለም የመጣሁት፣ መጀመሪያ ራሴን ነው የምቀይረው፣ አንቺ የራስሽ ጉዳይ ብላ እሷም ስራዋን ጀመረች፣ እኔም ገንዘቡን መክፈል ጀመርኩ ትለናለች። ከዛ በኋላ እየከፈልኩኝ እያለ አንዴ እንግዲህ ገንዘቡ በጣም ከባድ ቢሆን ግን ቀጥ ብዬ ብሰራ ቋሚ ስራ ቢያጋጥመኝ ኑሮ ገንዘቡን ከፍዬ ደህና ገንዘብ ባያስኩ ነበር። ግን ምን ታደርጉታላችሁ፣ እድል ሆነና ቋሚ ስራ ገጥሞኝ የማያውቅ። እንግዲህ ቋሚ ስራ የሌለው ሰው አንዴ የቤት ኪራይ ይከፍላል፣ የመብራት ይከፍላል፣ የቤተሰቡ ወጪም አንዳንድ ጊዜ ማለት አይቀርም። እንግዲህ እንደነገርኳችሁ እህቴ መንትያ እህቴ አትረጠብም፣ ለእናቴም የቡናም አትልም፣ ለቤተሰብ የምትለው ነገር የላትም። ራሷንና ራሷ ብቻ ነው እዚህ ጋር ማውጣት የፈለገችው። ደግሞ እኔ ስላለው መጨከን አልቻልኩም። እኔ አንጀቴ የሚችል አንጀት የለኝም እና እዲያ እንኳን እየከፈልኩ ለእናቴ ለቡናም እል ነበረ። ከዛ በኋላ ቋሚ ስራ አልገጠመኝም እና አንዱ ቤት ስሰራ መክፈል አንችልም፣ ወር ከሰራሽ ይበቃናል ይሉኛል። እወጣለሁ። የያዝኳትን ብር ይዤ ግማሹን ለዕዳ ከፍላለሁ፣ ግማሹ የተወሰነ ደግሞ አስቀርቼ ለእጄ ለቤተሰብ እልካለሁ። ምንም እጄ ላይ ብርም የለኝም። ከዛ በኋላ እሱን ብር ይዤ ሄጄ አሁንም ሌላ ስራ እስከሚመጣ ድረስ ቁጭ ብዬ እረፍት ቤት እጠብቃለሁ። ያረብ አንተ ወፍቀኝ፣ ጥሩውን ስራ አንተ ስጠኝ፣ ድረስልኝ፣ ይህንን ገንዘብ ልክፈልና ልጨርስ። የሰው ዕዳ ይዞ መቀመጥ በጣም ከባድ ነውና እኔ በተፈጥሮዬ የሰው ዕዳ በፍጹም አልፈልግምና ከዛ በኋላ ዱዓ እያረኩ ያለው ደግሞ ስራ ይመጣል፣ እሰራለሁ። 2 ወር 3 ወር እንደሰራው አሁንም ወይ ባልና ሚስቱ ተጣልተው ተፋተው እወጣለሁ፣ ወይም ደግሞ ሰዎቹ ጋር ትንሽ እኔ በፍጹም ቢናገሩኝም ሰዎቹ ቢሰርቡኝም እዳ ስላለብኝ ብቻ እየቻልኩ እሰራለሁ። ግን ሰዎቹ በአንዳንድ አጋጣሚ ወይ ገንዘብ ያጥራቸዋል ወይ ደግሞ ሴትየቱ ቀናተኛ ነገር ትሆናለች፣ ከስራ ያስወጡኛል። አሁንም ደግሞ እንደዚሁ እንደዚሁ እንዳልኩኝ የሰውየውን ዕዳ እስከምጨርስ ድረስ እንዲሁ ስመጣ ሰሄድ ቋሚ ስራ ሳያጋጥመኝ እንዲሁ እንዴት ተመሰቋቆልኩ የሰውየውን ዕዳ የወንድሜን በባህር የመጣበትን የወንድሜን ዕዳ ሰርቼ ጨረስኩኝ፣ ከፍዬ ጨረስኩኝ። ከዛ በኋላ ከፍዬ እንደጨረስኩ ብዙም አልቆየሁም። የረባም ብር እጄ ላይ የለም። ለቤተሰብ ላለው፣ ለቤት ኪራይ ላለው፣ ኢትዮጵያም ለእናቴ ትንሽ ላለው እንደነገርኳችሁ እህቴ በፍጹም አልሰጥም ብላለች። ያው እንግዲህ ራሷን እያወጣጣኝ ነው ያለችው። እኔ ምንም ቦርሳዬ ምንም ብር የለም። በዛን ሰዓት ያው ደህና ስራ አገኘው ስል እረፍት ቤት ሂጄ ደህና ስራ እንዳገኘው ትንሽ እንደሰራራው እረፍት ቤት ያው እንግዲህ ሰው ቤት የምትሰሩ ሰዎች ታውቁታላችሁ፣ ኡምራ የመጣችሁ ሰዎች ታውቁታላችሁ። እኔ በፊት በኡምራ ነው እና የመጣሁት። ያው ቤትሽ እረፍት አትሄጂም ወይ፣ ሂደሽ አታርፊም ወይ ብለው ጥያቄ ሲያቀርቡልኝ ሰዎቹ ደግሞ ሰዎቹ እንትን እንዳይሉ እንዳይጠግቡ ግዴታ እረፍት ማስፈለግ ስላልስፈለገኝ ሳይሆን ሰዎቹ ስለጠየቁኝ ሲጠግቡ ደግሞ ወይ አልፈልግም ይላሉ ወይም ደግሞ የሌለ ስራ እያመጡ ጫና ስለሚፈጥሩብኝ በቃ እሺ እረፍት ልውጣ ብዬ ወሰዱኝ ቤቴ። ከዛ በኋላ እንግዲህ ፖሊስ መጥቶ ያዘኝ፣ ለሀገሬም አበቃኝ ትላለች። ከዛ በኋላ የሚገርማችሁ ነገር እህቴም አብራ ነበረች። እሷ ገንዘቧን ጠበቅ አርጋ ይዛለች። ለወንድሟን በባህር አልከፍልም እኔ ራሴን ላወጣ እንጂ ሌላ ሰው ላወጣ አይደለም፣ መጀመሪያ ለራሴ ቦታ መስጠት አለብኝ ብላ ስለነበር ደህና ገንዘብ ነበራት። ሀገሯም ቦታና መሬት ተገዝቶላት ነበር ለሷ። ለእኔ ግን ምንም ያው እንግዲህ እንደነገርኳችሁ ከችግር ችግር ነበረ። አብረን ስንያዝ አብረን ወደ ሀገራችን ሄድን።
እሷ ባላት ገንዘብ ስላላት እንግዲህ ሱቋን ከፈተች፣ መነሻዋን ጀመረች። ትንሽዬ መሬትም ገዝታ ነበር ባላት ነገር። ከዛ በኋላ ነገሮች ተቀየሩ። እኔ የዋህ መሆኔ ሁሉ ነገር መሆኔ ትክክል አልነበረም። ግን ደግሞ ስታስቡት የእናታችሁ ልጅ እየሞተ ድረሽልኝ እያለ ያንን ገንዘብ መስጠትም አለብኝ። እኔ በመስጠቴ በእርግጥ ደስተኛ ነኝ። ግን መስጠቴን ለምን ያሬድ ራሴን ቀይሬው በነበር የሚያስብል ነገር ደረሰብኝ። እናት አባቶቼ እንኳ የተቀየሩበት ፊታቸውን የነሱብኝ time ነበረ። ግን ለምን ትለናለች። እንግዲህ ሁለታችንም ተይዘን ሂደናል። እሷ ገንዘቧን ቋጥራ ለእናቷ የቡና መጠጫ እንኳ ሳትል ያላትን ነገር ቋጥራ ይዛ ሂዳ ሱቅና ቦታ ገዝታለች። ራሷንም ከቤተሰብ ራሷን ችላ አግላለች። ግን እኔ እንደነገርኳችሁ የቆምኩት ለቤተሰቤ ነው። የቆምኩት እዚህ ጋር ለወንድሜ ነው። ግን እዛ ስሄድ ያየሁት ነገር በጣም የሚያሳዝን ነገር ነበረ። ከዛ በኋላ እዛ ቤት ሂጄ ተቀመጥኩኝ። ራሴንም እንደነገርኳችሁ አልቻልኩም። ሂጄ የወደቅኩት ከቤተሰቤ ላይ ነው። እንግዲህ ቁራሽ እንጀራ መብላት የጀመርኩት ከቤተሰቤ ጋር ነው። እሷ ግን ራሷን ችላ የራሷ ሱቅ ኑሯት ሱቋን ከፍታ ራሷን ማስተዳደር ጀመረች። ከዛ በኋላ እየኖርን እያለ እሱም ሳይከፋኝ እየኖርን እያለ እሷ መታ ቤት ቁጭ ስትል የእሷ ድምፅ ብቻ ነበር መሰማት የጀመረው። እኔ ያው ራሴን ስላልቻልኩኝ ያው ሁሉም ገንዘቤ በእነሱ ላይ ስለባከነ ራሴን መቻል ስላቃተኝ የእኔ ድምፅ አይሰማም ነበረ። ቆይ ልጄ ታውራ፣ አንቺ ምንሽ ይሰማል፣ አንቺ ቦኩን ብለው ስም አወጡልኝ። የባከነው ገንዘቤ ግን በወንድሜና በቤተሰቦቼ ነበረ። የእሷ ድምፅ እሷ ገና ከበር ላይ ስመጣ ልጄ መጣይ ተብላ ትከበር ነበረ። ይገርማችኋል፣ እሷ ራሷን ስለቻለች የራሷ የሆነ ነገር ስላላት ራሷን ስላደመቀች እሷን ወደዷት። እኔን ግን ድምፅህን መስማት እንኳን አልፈለጉም። የሚያወኝ በክፉ ዓይን ነበረ። የወለደችኝ እናቴ ሳቀር ታበላልጠን ነበረ። እንደነገርኳችሁ መንታ ልጆች ነን። የሚበላለጥ ነገር የለንም። መልካችን እንኳ አንድ አይነት ነበር፣ ግን የሚያበላልጠን ተፈጥሯችን። እሷ ጨካኝ ናት፣ እኔ ደግሞ የዋህ ልጅ ነበርኩኝ። ግን ምን ያደርጋል የዋህነት አስገፋኝ። ከዛ በኋላ የእሷን ድምፅ ነው የሚሰሙት። በቃ እሷ ስመጣ ሁሉ ነገር ይዘጋጅላታል። እሷ ስመጣ እሷ አብላ ወሬ ስታወራ የሚያዳምጣት ሰው ብዛቱ ቤት ውስጥ ሁሉም ጸጥ ብለው ያዳምጧት ነበረ። ለእናቴ እኮ ይገርማችኋል፣ እሷ የሻሂ ቡና መጠጫ እንኳን አትልም። እዛም እያለች በፍጹም እናቷንም ቤተሰቦቿንም አልረዳችም። ግን ራሷን ችላለች፣ ራሷን አድምቃለች፣ ራሷን አውጥታለች። ከዛ በኋላ ስታወራ እንኳ ቤተሰቡ ስብስብ ብለው የሚያዳምጡት የእሷ ወሬ ነበረ። እኔ አንድ ወሬ ስደበልቅ አይ ደግሞ አንቺ ለራስሽ ሳኮኝ ብለው እረሱት ይናገሩኛል። ለምን እኔ ያለሁት ቁራሽ እንጀራ መበላው ከነሱ ስለሆነ ራሴንም ስላልቻልኩ ራሴንም ስላላደመቅኩ ግን የወጣውን ገንዘብ ለወንድሜን ከሞት ማዳኔ ቤተሰቦቼ እናቴ የቡና ትፈልጋለች ብዬ መላኬ ጥፋት ነው እንዴ እስከምል ድረስ ይህንን ግምት ውስጥ እስከማስገባ ድረስ ይናገሩኝ ነበረ። በጥልም ዓይን ያውኝ ነበረ። ሁልጊዜ አንቺ የሆነሽ ራስሽን አቺም አንቺ ዝም በይ እሷ ታውራ እባል ነበረ። የምትዳመጠውም እሷ ነበረች። እኔም በአኳኋናቸው አይቼ እኔም ቤተሰቦቼንም እንትን ብዬ ተቀይሜያቸው ሄድኩኝ፣ ጥያቸው ወጣሁኝ። እኔም ራሴ መሆን አያቅተኝም ነው ብዬ ገመኩኝ፣ ቤተሰቦቼንም ገመኩኝ። እንግዲህ ሁሉንም በአይን ያየሁኝ። ለካ ገንዘብ ከምንም በላይ ነው። ለካ ገንዘብ ከአቅም በላይ ነው። አሁን ላይ ኢትዮጵያ ላይ በቃ ሁሉም ሰው ገንዘብ ያለውን ብቻ ነው የሚያዳምጠውም ምንም የሚለውም። እውቀት እያለ እውቀት እንደሌለ እናንተ ማውራት እየፈለጋችሁ አፋችሁን ማዘጋት ምን ይሉታል? እኔ ግን የቆምኩት ለእናቴ ልጅ ለወንድሜ ነበር። እኔ ግን የቆምኩት ለእናቴ ነበር፣ ለአባቴ ነበር። ግን ምን ዋጋ አለው? የኔ ገንዘብ ተረሳ፣ ውሃ በላው። እኔም ንግግሬም አልተሰማም፣ የሚያዳምጠኝም አጣው፣ ለመጠላትም አዳረገኝ። ከዛ በኋላ እነሱን አቅጣጫቸውን ሳይ በፍጹም እየጠሉኝ መጡ። ከዛ በኋላ ራሴን ለማውጣት ወደ አዲስ አበባ ገባው፣ ከሰው ቤትም ገባው፣ ጉልበትም አለኝ፣ ሁሉ ነገርም አለኝ። ከአረብ ሀገር ሰው ቤት የሀበሻ ሰው ቤት ቀምሻ ቀመስኩት፣ ሰው ቤትም ሰራሁኝ። ገንዘቤን አጠራቅሜ ወደ ሌላ ሀገርም ተሰደድኩኝ ትለናለች። ከተሰደድኩ በኋላ ግን እንደ ድሮ ወንድሜ አንተ የምፈልገው ነገር ይሆነለ እናቴ እናንተ የምፈልጉት ነገር ምንድን ነው ብዬ ጠይቄ ብሬንም ማባከን ተቆጠብኩኝ። ትዝ የምትለኝ የእናቴ ግልምጫ እኔ ልጇ እኔ ብዙ ነገር ከሆንኩላት ልጇ ምንም ነገር ካልሆነችላት ልጇ የመረጠችው ለካ ገንዘብ ስላላት ነው፣ ለካ ራሷ ደምቃ ስለታየች ነው፣ ለካ ራሷን ስለሆነች ነው ብዬ ራሴን ከሁሉም ነገር ቆጠብኩኝ። ግን አልሐምዱሊላህ እናቴንም አላሳጣኋትም። የተወሰነ የረዳሁኝ ራሴን ጠብቄ ለቁም ነገር አበቃሁኝ። አሁን ግን ኢትዮጵያ ላይ ገብቼ የልጆች እናት ሁኛለሁ። ቤትም ገዝቻለሁ። ህይወቴንም ኑሬዋለሁ። አልሐምዱሊላህ። ግን እንደናንተ መናገር ስላለብኝ ራሳችሁን መጠበቅ እንዳረሱ ለራሳችሁም አንዳንድ ልጆች የራሴ ይቅር ይሁን ለቤተሰቤ ሁሉ ነገር ይውሰዱት ብላችሁ ራሳችሁን ከመጣል ተጠበቁ። ዙረው እናንተን ይጠሏችኋል፣ ለይታም አያከብሯችሁም። ራሳችሁ ካልደመቃችሁ ሌላን ሰው ማድመቅ አትችሉምና ብላ ንገሪልኝ ብላ እንግዲህ ነግራኛለች። ከልብ እንደተረኩላችሁ ተስፋ አደርጋለሁና በጣም የሚያሳዝን የህይወት ታሪክ ነው አይደለም? እና እህቷ እንዳያችሁት የእናቷ ልጅ ከእናቷ ልጅ ገንዘብ ይበልጥብኛል፣ እኔ የራሴን ህይወት ልቀይር ነው እንጂ የመጣሁት እሱን በባህር ሲመጣ የእሱን ዕዳ አልከፍልም ብላ ስልኩን የዘጋችበት time ነበረ። በእናቷ ልጅ ጨክና ማለት ነው። ለእናቷ ደግሞ ለቡናም ብላ አላከችም። ግን ኢትዮጵያ ላይ ሂዳ ይችኛይቱ እንግዲህ ለእነሱ ገንዘቧን አበካክና ይችኛይቱ ገንዘቧን ቋጥራ ራሷ ሰው ሆና ራሷን ስላደመቀች ገንዘብም ስላላት አያችሁ፣ የዚችኛይቱ ድምፅ በፍጹም እንዲሰሙም አይፈልጉም፣ እንዲያዋትም አልፈለጉም ነበረ። ቁራሽ እንጀራ ስለበላች ብቻ ያጣጥሏት ነበረ። ለማየትም ታስጠላቸው ነበረ። ገንዘብ ከሌላችሁ በፍጹም ማንም ሊያከብራችሁና ማንም ደህና ዋላችሁ እንደማይላችሁ ከዚች ልጅ ህይወት እንድትረዳችሁ ተስፋ አድርጋለሁ። እና በጣም የሚያሳዝን ህይወት ታሪክ ነበረ። ግን ደስ የሚለው ነገር እንግዲህ ከሰው ከአዲስ አበባ መታ የእነሱን እንጀራ ስለበላው ነው፣ እኔ ገንዘብ ስለሌለኝ ነው የእህቴ ድምፅ ብቻ የሚሰማው፣ ግን እኔ ለምን ብላ ቤቱን ለቃ የእናቷን ቤት ለቃ አዲስ አበባ ለሰው ቤት ተደርጋ ነበረና በሰው ቤት ሰርታ እንግዲህ 5 10 ብላ አጠራቅማ ለአረብ ሀገር መሄጃ አጠራቅማ ብር እንደገና ወደ አረብ ሀገር ተሰዳ እንደገና ያላትን ገንዘብ ከዛም ትምህርት ስለወሰደችበት save አድርጋ ተመልሳ እንግዲህ ቤቷንም ሰርታ ባሏንም አግብታ የልጆች እናት ሆናለች ማለት ነው። እና እንደዚህ አይነት ህይወት ገጠመኝ ሲኖር ጥሩ ነገር ነው፣ ብዙዎችን ያስተምራል ብዬ እሷ የነገረችኝን ለእናንተ ይዤላችሁ መጥቻለሁ።
ፍቃዴም ጠይቂያታለሁ። እንግዲህ እሷም አቅርብላቸው በጣም ያስተምራቸዋል። አንዳንድ ልጆች አሁን ለቤተሰብ ያልሆነ ብር የራሱ ጉዳይ ድብን ይበል ይላሉ እና እዚህ ቁጭ ብለው ኢትዮጵያ ላሉት over የሆነ ገንዘብ ያወጣሉ። አሁን ምሳሌ ቤተሰብ ከተራበ ከተጠማ ግዴታ ነው መስጠት። የሆነ የሆነ ነገር ሲደረግ ግዴታ ነው መስጠት። በየወሩ ለእናት ለቡና ማለት እናትን ቤተሰብ መጠየቅ ጥሩ ነገር ነው። የተቸገረም ሰው ካለ መርዳት ጥሩ ነገር ነው። ግን ደግሞ በቃ ለቤተሰቦቼ እንደዚህ እንደዚህ ብሎ over የሆነ ገንዘብ ማጥፋት ለራሳችን ራሳችን ከሆነ ደረጃ ላይ ከደረስን በኋላ ለእነሱም ብናጠፋም ችግር የለውም፣ እንደማንወድቅ ካወቅን ማለት ነው። ግን የእኛ ገንዘብ ነገ ጧት የሚቋረጥ ገንዘብ ነው። የማይቋረጥ ነገር ካልያዝን መውደቃችን አይቀርም ማለት ነው። እና የሆነ ደረጃ ላይ ከደረስን በኋላ over የሆነም ነገር ብናደርግላቸው ለቤተሰቦቻችን ጥሩ ነው ብዬ አስባለሁ። አሁን ምሳሌ ለድግስ፣ ለልጆች ሲዳሩ ለድግስ አሁን ሙሉ ድግሱን መቻል መሆን አለበት። አሁን አንዳንድ ልጆች ቤት ሳይሰሩ ለራሳቸው የሆነ ነገር ሳያረጉ ለድግስ 100፣ 200፣ 300 ሺህ ብር የሚያወጡ ልጆች አሉ። የራሱ ጉዳይ የኔ ይጥፋ፣ የወንድሜ ሰርግ ይደገስ ወይም የእህቴ ሰርግ ይደገስ በቃ የሚሉ ልጆች አሉ። ግን እንደዛ መሆን የለበትም። የሚበላ የሚጠጣ አዎ፣ የሚንቀሳቀሱበት የሆነ ገንዘብ አዎ። ግን over እንደዚህ የሆነ ነገር ካወጣችሁ ማለት ነው ነገ ጧት እናንተም እንደዚች ልጅ ዕጣ ፈንታ ደርሶ ፊት ሁሉ ልትነሱ ትችላላችሁ። ስለዚህ ከአሁኑ ተጠንቀቁ ለማለት ነው። እንግዲህ አብራችሁኝ ስለቆያችሁ በጣም ተስፋ አድርጋለሁ። ከልብ ከልብ አመሰግናለሁ። Like፣ subscribe ማድረግ አትርሱ። የበፊቶቹ ዘመዶች ደግሞ like አርጉ፣ share አርጉ። እናመሰግናለን። Bye bye።